የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ክቡራትና ክቡራን ተመልካቾቻችን፣ የእሁድ የናሁ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። የ2010 የመጨረሻው እሁድ ላይ እንገኛለን። የዛሬው የስቱዲዮ ጋብዘን የክብር እንግዳ ያደረግነው ከባህር ዳር ድረስ ያስመጣነው ወጣት ተወዛዋዥ የሙዚቃ ባለሙያ ድምፃዊ ቢኒያም ጎይቶም፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ሰሚ።
ጉዞ እንዴት ነበር?
ጉዞ አሪፍ ነው።
አዲስ አበባ ብሔራዊ ቲያትር ስራ አላችሁ አይደል?
አዎ፣ ሙዚቃዊ ቲያትር።
ምን ነበር?
ሙዚቃዊ ቲያትሩ ስለ ሰላም ላይ የሚያጠነጥን ነው። በሙሉ ዓለም ባህል ማዕከል ነው የተሰራው። በተለያዩ ዩኒቨርሲቲዎች እየተሰራ ነበር ለትንሽ ወራት በፊት። አሁን ደግሞ ብሔራዊ ቲያትር ሊታይ መጥቶ ነው። እዛ ላይ ይሳተፋለሁ።
እስኪ እንደው በደንብ አብራርተህ ንገረኝ እስኪ ስላንተ የሙዚቃ ስራዎች፣ ባህር ዳር ላይ ስላለው የሙዚቃ እንቅስቃሴ፣ ስለ ሙሉ ዓለም ባህል ማዕከል። ሙሉ ዓለም ባህል ማዕከል እንግዲህ ከኢትዮጵያ ውስጥ ካሉ ሌሎች ባህል ማዕከላት በክልል ካሉት በጣም ጠንካራ ከሚባለው አንዱ ነው። ግን መሄድ ያለበትን ፍጥነት እየሄደ አይደለም፣ ማደግ ያለበትን ያክል አላደገም። እና እስኪ ስለ ባህር ዳር በደንብ አውራን እስኪ።
እንግዲህ ያው የባህር ዳር የኪነ ጥበብ እንቅስቃሴ ከሞላ ጎደል ጥሩ ነው። ግን እንትኑ ቦታው ብዙ የጥበብ ቦታ እንደመሆኑ፣ ብዙ አማራጮች እንደመኖሩት፣ ባህሉ በጣም ሰፊ እንደመሆኑ ተሰርቷል ብለን አናምንም። ባለሙያው ግን ደግሞ በጣም ጎበዝ ጎበዝ ልጆች ያሉበት እንትን ነው። በሁሉም ዘርፍ ጥሩ ጎበዝ ድምፃዊ፣ ጎበዝ መሳሪያ ተጫዋቾች ምናምን ያሉበት ነው። ጥሩ እንቅስቃሴ አለው። ግን ያው ደግሞ ምልህ ሚዲያውም ያው አዲስ አበባ ላይም ስለሆነ ይመስለኛል ይሰራሉ ስራዎች። ለምሳሌ አሁን በእኛ እንትን ብታየው በነጠላ ዜማ ደረጃ እንሰራለን። ግን ምናልባት በየሚዲያዎቹ እንትን የማለቱ ነገር ትንሽ ከስራም ጋር ላይመች ይችላል። ያው ከዛ ከባንዱ ጋር ትሰራለህ፣ ሚዲያዎቹ ያሉ አዲስ አበባ ላይ ነው ምናምን፣ ያን ማድረጉ ትንሽ ወደ ህዝብ ላይ ያደርሳቸው ይችላል እንጂ ጥሩ እንቅስቃሴዎች አሉ። ጥሩ ጥሩ ልጆች እየወጡ ነው። አሁን በደንብ ተደማጭ እየሆኑ ነው ያለው።
እዛ አካባቢ ያለው ተቀባይነት እንዴት ነው? በብዛት አንዳንድ ሙዚቀኞች እንግዲህ እንዳንተም ሳገኛቸው ሲያዋሩኝ በብዛት እዛ አካባቢ ከሌላ ቦታ የሚመጣን ሰው ቶሎ የመቀበል እንትን አለው። እዚህ አካባቢ ያለውን ቢችልም እንኳን በደንብ የሚገባውን ክብር ያለመስጠት ሁኔታ ይታያል ብሎ ነበር። እሱን አንተ እንዴት ታየዋለህ?
አዎ፣ entertainment ኡ ምን መሰለህ የተጠናከረ ነገር የለም። ለምሳሌ አሁን በእኛ እኔ ዘመናዊ ባንድ ውስጥ ነው የምሰራው። ብዙ መድረካችን ከባህር ዳር ውጭ ነው። ለምሳሌ እነዚህ ባዛሮች፣ ፌስቲቫሎች እንደዚህ።
ስለዚህ ተቀባይነት አላችሁ በሌላ ቦታ ማለት ነው። አዲስ አበባ ድረስም ሱዳንም እየሄዳችሁ ትሰራላችሁ።
በሌላ ቦታ እንሰራለን፣ ይሰራል። አዎ። ግን ባህር ዳር ላይ ምንድነው በተለይ ኮንሰርቶቹን የሚያዘጋጁ አሁን አሁን እንደውም አንዳንድ ልጆች እዛው ተወላጅ ልጆች ወጣ ወጣ እያሉ ነው እንጂ event organizer የለም። አዎ፣ የሚመጡትም የሆነ ፕሮግራም ሲኖር የአዲስ አበባ promoter ኦች ናቸው እንትኑን የሚይዙት፣ ፕሮግራሙን የሚይዙት። ስለዚህ ያው ማን ሊመጣ እንደሚችል ግልጽ ነው። በሰዓቱ የተደመጠ ሰው ሊሆን ይችላል የሚመጣው፣ አንጋፋም ሊሆን ይችላል፣ ግን ከአዲስ አበባ ነው የሚመጣው። ያ ልምድ ጠንካራ አይደለም። የ entertainment ኡ እንትን ትንሽ አሁን በማዕከል ደረጃ ሙሉ ዓለም ባህል ማዕከል ነው። ጥሩ ጥሩ ነገሮች አሁን በቲያትርም ብታይ ምናምን ሰውን የማስለመድ ነገር ወጪውና እንትኑ እንኳን እንትን ባይል ግን አዎ ጥሩ ስራ ይዞ እንትን መጥቶ ሰውን የማስለመድ ነገር እንግዲህ ወደፊትም ኮንሰርቱ እንደዛው ይሄዳል ብዬ አስባለሁ።
ይቀጥላል። ምናልባት እንደ እስኪ ድጋፍ ማድረግ ያለባቸው አካላት ካሉ እንዲያደርጉ፣ መወቀስ ያለበትም ካለ እንድንወቅሰው ማለት ነው። የክልሉ የባህልና ቱሪዝም ኃላፊነት አለበት፣ የከተማ አስተዳደሩ ራሱ ሙሉ ዓለም ባህል ማዕከል ጠንካራ ሆኖ እናንተን promote የማድረግም እንቅስቃሴውንም የማስፋት ስራ መስራት አለበት ብዬ አምናለሁ እንደ ግል ማለት ነው። ስለዚህ እንደው ማን ነው ኃላፊነቱን መውሰድ ያለበት ይህን ያክል ላለማደጉ?
እንጃ እኔ አሁን እከሌ ነው ማለት ትንሽ ይከብዳል፣ በግል የምር ለመናገር ማለት ነው። ማለት አሁን ሙሉ ዓለም እንደ ባህል ማዕከል ሊሰራው የሚገባው ነገር አለው፣ ገብቷል አይደል? መንቀሳቀስ የሚገባው ግን በዚህ ስራ ላይ ደፍረው መግባት አለባቸው። በተለይ ባለሀብቱ ገብቷል። አሁን የባለሀብቱ እጅ ካልገባበት ባለሙያው ብቻ ጥበቡን ይዞ ምንም ሊያመጣ አይችልም። ግን ለምሳሌ event ኦችን ሊያዘጋጁ የሚችሉ ገንዘብ support የሚያደርግ ሰው ያስፈልጋል። እንደዛ አይነት ነገሮች ካልሰፉ ስነ ጽሁፍ ምሽትም ለማዘጋጀት ቢሆን፣ ቲያትርም ለማዘጋጀት ቢሆን፣ ሙዚቃም ለማዘጋጀት ቢሆን እኔ ባለሀብቱ በዛ ላይ እንትን ነው የነቃ ተሳትፎ የለውም።
ትንሽ ወደኋላ ቀረት ያለ ነው።
የነቃ ተሳትፎ የለውም። Even እንኳን አሁን እኛ ለቀረጻ በጣም ነው የምንቸገረው። እንግዲህ ባህር ዳርን የመሰለች ውብ ከተማ ይዘን በጣም መልካም ድርጅቶች አሉ። አሁን የምንሰራባቸው ለምሳሌ እኔ ክሊፖች የቀረጽኩባቸው ቦታዎች የምታዩ ጥሩ አቀባበል የሚያደርጉ፣ ግን ብዙ ቦታዎች ደግሞ location ኖች እነዚህ በተለይ ከንግድ ጋር የተያያዙ location ኖችን መጠቀም አትችልም።
አንዳንድ ጊዜ ግን ቦታን ከመፍቀድ በጣም ትንሹ ነገር ነው እኮ እንደው በገንዘብ support የማድረግ ትልቅ ነገር አለ።
ፈቃደኞች አይደሉም። ትንሹ ነገር ነው ያን ነው የምልህ። ሰው ተሳትፎ የለውም። አዎ
አንድ እውነት እኔም በተለያየ አጋጣሚ ባህር ዳር ባደረግኩት እንቅስቃሴ የታዘብኩት ነገር አለ። ባለሀብቶች፣ የሆቴል ኢንዱስትሪ ውስጥ ያሉ ሰዎች፣ ትልልቆች ሰዎች ስፖንሰር ለማድረግ ወደኋላ አይሉም፣ ያደርጋሉ። ነገር ግን እዛው አካባቢ ያለውን ፊት ያሉ ይመስለኛል የታወቀ ሰው ሄዶ ሲጠይቃቸውና ምናልባት ጎበዝ ድምፃዊም ተወዛዋዥም ሊሆን ይችላል፣ የጥበብ ሰው ሆኖ መጀመሪያ ሄዶ ሲጠይቋቸው የመከልከል ነገሩ ይታያል። ስለዚህ ምናልባት ይህንን ፕሮግራም በቴሌቪዥን መስኮት እየተከታተላችሁ ያላችሁ ባለሀብቶችም፣ የመንግስት አካላትም፣ ሌሎችም ባህር ዳር የምትኖሩና የአካባቢውን የስነ ጥበብ እንቅስቃሴ ለማሳደግ መደገፍ አለባቸው።
አዎ እሱን ነው የምልህ።
ይሄ የእኛም በአጽንኦት የምናስተላልፈው መልእክት ነው።
ትልቁ እንትን አዎ እንጂ ህዝቡ አሁን ከሰጠኸው ይቀበላል። ከአዲስ አበባ መጣ ከባህር ዳር መጣ እኮ ኮንሰርት ከተዘጋጀ even አሁን በእኛ አካባቢ ባዛር ብዙ የሙዚቃ እንትኖች ፌስቲቫል ሲኖር የንግድ ፌስቲቫል ሙዚቃዎች ይዘጋጃሉ፣ ሰው ይገባል። የቴዲ አፍሮን ኮንሰርት ማስታወስ ይቻላል። በጣም ግዙፍ ነበር ባህር ዳር ላይ የተካሄደ ገብቷል። ጥሩ production ካቀረብክለት እኛም ደግሞ ጥሩ ስራ ከሰራን ማለት ነው።
ጥሩ ስራ
ዝም ብለን መድረክ ላይ እንቅረብ ማለት ሳይሆን እኔ ጥሩ ስራ ከሰራው ሰው ያዳምጠዋል አይደል? ያን በየቤቱ ያዳመጠውን በየክለቡ ያዳመጠውን ሙዚቃ ደግሞ አቅም ያለው ሰው ወደ መድረክ ቢያመጣው ሰው ይቀበላል ብዬ አስባለሁ። አሁንም እየሆኑ ስላሉ አሁን ዳኜ ምናምን ዳኜ በዋለ አዎ አሁን በቃ አዎ ኮንሰርት አሁን በቅርብ ጊዜ ሰርቷል።
ዳኛው አለ አሁን በጣም እየገነነ የመጣ ድምፃዊ ነው።
እሱ ጥሩ ነገር ነው የነበረው። ገብቷል አይደል? እና የግድ እንደዚህ አይነቱን ዘርፍ የሚያጠናክረው ባለሀብት ያስፈልገዋል እንጂ አሁን ከመንግስት ከግለሰብ ምናምን ብቻ የምትለው ነገር አይደለም።
አዎ ምናልባት አሁን ዳኜ አሁን ይሄ እንደው በስራው outshine አድርጎ በራሱ እንትን የወጣ ነው። ምናልባት ድጋፍ ተደርጎለታል ለማለትም እንኳን አያስደፍርም።
No, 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 no፣ እንደዛ አይደለም። እንደዛ ልልህ ሳይሆን የሰውን ተቀባይነት ነው እንጂ እኔ አሁን በግሌ ከድጋፍ አልጠብቅም ከማንም ሰው። ብዙ እስኪ አሁን አራት ነጠላ ዜማዎችን ሰርቻለሁ። ፍላጎቴ ስለሆነ ነው የምሰራው፣ ራሴ ህልሜ ስለሆነ ነው የምሰራው። ከዛ ደግሞ አንዴ ከወጣህ በኋላ የሚጠብቅህ የራስህ ፈል ሊኖርህ ይችላል። ሰው ምን ነው ጠፋህ ምናምን ይልሃል፣ አንተ እንኳን ባትሰራ። በዛ ላይ ባህል ሙዚቃ እንሰራለን። ባህላችን መውጣት ስላለበት ማለት መግለጽ የምትፈልገው ነገር አለ አይደለ? ያ ስለሆነ ነው እንጂ ድጋፍ ስለሌለ እኛ ላንሰራ አንችልም ማለት ልንቆም አንችልም። ገብቶሃል? ግን ደግሞ ድጋፉ ቢኖር more የተሻለ ነገር መስራት ይቻላል እንጂ አሁን ዳኝን ብትል እነ ሰለሞን ደምሌ ምናምን ብለህ የምትጠራቸው ልጆች ሊኖሩ ይችላሉ።
አዎ በደንብ ማደግ ይችላል።
አሁን በጣም የተደመጡ ከኛ አካባቢ የምትላቸው እነሱ በራሳቸው ነው የወጡት እንጂ ድጋፍ ኖሮ አይደለም።
ይህንን ያነሳሁት ለምን መሰለህ? እዚህ አካባቢ ያለውት አርቲስቶች፣ የተለያዩ የጥበብ ተቋማት ስለ ባህር ዳር አካባቢ እዛ አካባቢ ስላለው ስለ ጥበብ እንቅስቃሴ አቅም በተለይ በጣም talent ያላቸው ልጆች ያሉበት ቦታ ነው። ባህሉ የተነካ አይደለም። የሚቀርቡት የስነ ጥበብ ስራዎች በጣም ቱባ ባህላቸው እንደጠበቁ ነው ብለው ይናገራሉ። ይህን ያክል አቅም እንዳለው ባለሙያዎች ከመሰከሩ ምናልባት የክልሉ ባህልና ቱሪዝም ይህንን የማሳደግ ትልቅ ደረጃ የማድረስ ትልቁ ኃላፊነት የሱ ስለሆነ በዚህ አጋጣሚ ማሳሰቢያውን እንደሚቀበሉ ተስፋ አድርጋለሁ። እስኪ ወደ ግል ህይወትህ እንምጣና መጀመሪያ የሰራው ዘፈን ምንድን ነው ያንተ?
መጀመሪያ ስራዬ ነይ ነይ ድማማ
እስኪ በዜማ መጀመሪያ
ነይ ነይ ድማማ ኧረ ነይ ድማማ ነይ ነይ ዘመዴ ፍቅርሽን ስተማ ነይ ነይ ኧረ እኔ ሳሞኛል ነይ ነይ ፍቅርሽን ደርቢኝ ነይ ነይ ትዝታሽ በረዶ ነይ ነይ እያንሰፈሰፈኝ ነይ ነይ ሰውነቴ ኧረ ይብቃ ባይተዋርነቴ የቤቴ ፋና ሆይ አትለኝ ውዴ በሕይወቴ አይነት ነገር ነው።
ባይተዋርነቴ። በጣም ደስ ይላል። የመጀመሪያ አካባቢ በተለይ ክሊፑ በሰዓቱ በጣም ጥሩ choreography የተሰራበት ጥሩ production ነበረ በሰዓቱ። ከዛ በኋላ እስኪ ምን ምን ስራዎችን ሰራ? እስኪ ስለ ስራዎቹ አውራ፣ ስለ መጀመሪያው ስራ ጨምረ።
አዎ ነይ ነይ ድማማ ያው እንዳልከው ገና እንደዚህ ባህል ዘመናዊ የሚባል ነገር ብዙ አልነበረም። ጥሩ ነገር ነበር የሰራው። ሄኖክ ነጋሽ ነው ሙዚቃውን የሰራልኝ። ከዛ በተከታታይ የሰራኋቸው ደጃደር የሚል ሙዚቃ አለኝ አንድ ባህል ኪዶ አድማሱ ጋር ነው የሰራሁት። እሱም ጥሩ ነው።
ክሊፑን ቆንጆ ነው። ከዛ መሀል ላይ ስለ ማህበራዊ ጉዳይ፣ ስለ ስደት፣ የሆነ ጊዜ ሳውዲ አረቢያ በጣም እንትን ነበረ በእኛ እህቶቻችን ላይ ምናምን፣ ካስታወስክ የዛሬ 4 ዓመት 5 ዓመት ያኔ የሰራሁት አንድ ስለ ስደት ሬጌ ነው ነገር ነው፣ እሱ አለ። More ግን በደንብ የተደመጠ ያው ደጃደር ያልኩ ነው። ከዛ በኋላ ያው የተራራቀ ጊዜ ስለሆነ ጎንደረኛ ሰርቻለሁ። አንበሳ ገዳይ የሚል ጎንደረኛ።
ዝማም ነው የሚለው ማለት ነው።
ዝማም ነው፣ አንበሳ ገዳይ ነው የሚለው ርዕሱ። እሱም በቃ ማቀውን ነገር ነው የሰራሁት። በጣም ከስራዎቼ በጣም የምወደው ስራ ነው። ይሄ ድማማ በጣም የምወደው፣ ያው እንትን የምትለው ባይኖርም ግን ስለ እንትን ነው፣ ጎንደር ነው ተወልጄ ያደግኩት እና ዜማው መነሻው የህዝብ ነው፣ ሌላው የራሴ ነው።
እንትኑ
ግጥሙንም እኔ ነኝ የጻፍኩት። ለሌላ ሰው ሁሉ ማጻፍ አልፈለኩም። ማቀውን ነገር መናገር ስለፈለኩ ማለት ነው። እና ማቀውን ነገር ነው የኖርኩበትን።
የኖርኩበትን ታሪክ እኔ ልናገረው ነው።
አዎ እንደዛ ስላረኩ ስሰማው ደስ የሚለኝ እሱ ነው። ቆንጆ ስራ ነው እሱ፣ በጣም ወደው የራሴ ስራ።
አሁን አንተ ድምፃዊ ነህ፣ ድምፅ ትጫወታለህ። ውዝዋዜ አሁን አቁማል መሰለኝ አይደል?
ውዝዋዜ ቆየሁ ከቆምኩ።
ውዝዋዜም ትሰራ ነበረ።
እሰራ ነበር ግን 3 አመት 4 አመት ይሆናል ለሙዚቃ ለመማር ወደ አዲስ አበባ ስመጣ አቆምኩ።
የሙዚቃ መሳሪያም ትጫወታለህ፣
Bass ያው እሰራለሁ።
ትሞክራለህ። በደንብ professional እንደዚህ ክለብ ላይ ምናምን በደንብ ትጫወታለህ።
ክለብ ላይ እንኳን እኔ ክለብ አልሰራም። ቲያትር ቤቱ ጋር ነው የምሰራው። ሙሉዓለም የዘመናዊ ባንድ አለ። ከዛ እሰራለሁ። አለ bassist ሌላም ኢዩኤል ይባላል። እኔ ደግሞ እሰራለሁ። ያው ፍላጎት ስላለኝ የአንድ አመት TMS ነው፣ ለአንድ አመት ኮርስ ወስጃለሁ በ bass።
እስኪ አሁን በቀጣይ ምንድን ነው የቢኒ ሀሳብ ምንድን ነው? አሁን አልበም እየሰራ ነው ወይ ሊሰራ ነው ወይ መቼ ያወጣል የሚባል ጥያቄ ቢመጣ ምንድን ነው የምትለው አንተ?
አዎ አሁን በርካታ ስራዎች አሉኝ በእጄ። ግን ደግሞ ያው ማጎልበት ያለብህ ነገር ይኖራል።
ማሳደግ ያለብህ ነገር
ባለሙያዎች ይሰሙታል። አዎ ጓደኞቻችን እንዳልኩ አካባቢያችን ደግሞ ጎበዝ ጎበዝ ልጆች አሉ። በዙሪያችን ያሉ ሙዚቃን በደንብ dig የሚያደርጉ ሰዎች አሉና እነሱ ጀጅ ያደርጉታል። አንዱን ታወርዳለህ ትጥላለህ፣ እንደዛ አይነት ነገር ነው። አሁን በቅርብ ግን አንድ ይርጋው ናቸው የሰራልኝ ግጥምና ዜማውን የተለየሽ የተሰኘ አሁን ከ3 ቀን ምናምን በኋላ ይለቀቃል። ክሊፕ ጨርሻለሁ።
ቪዲዮ ክሊፑ።
ኤፍሬም ይባላል፣ እዛ ባህር ዳር ያለ ልጅ ነው። ጎበዝ ልጅ ነው። በጣም ጥሩ ሙዚቃ ነው። ቆንጆ ሰርቶልኛል። ከዛ ደግሞ ያው ኤርትራ የሰራሁት ሙዚቃ አለ፣ ወቅታዊ ነገር ነው። By the way አባቴ ኤርትራ ነው ያለው እና በዛ ዙሪያ
ስለዚህ ከ20 ዓመት በኋላ እንዴት ነው የመገናኘቱ
ደስታ ማለት አዎ እና የተገናኘ ነው። በስልክ ተገናኝተናል። አሁን በቅርቡ እሄዳለሁኝ። ያው ስራዎችን አልጨረስኩም።
ናፍቆቱ?
ያን የምገልጽበት ደግሞ አንድ ሙዚቃ ሰርቻለሁ እና እነሱን በተከታታይ የሚወጡ ይመስለኛል። ክሊፑ ይሄኛው ገና።
እስኪ እንግዲህ ክሊፑ አዲሱ የሰራው ክሊፕ ከደረሰልን ቀድመን ለመልቀቅ እኛ እናጫውተዋለን እኛ ጣቢያ ላይ።
አዎ እልካለሁ።
ግን ከዛ በፊት እስኪ በድምጽ ለተመልካቾች ቀድሞ እስኪ ምን አይነት ክሊፕ ተሰራለት ለዚህ ዘፈን ብለው ቀድሞ እንዲገምቱት እስኪ።
የማያውቁትን እሺ። የተለየሽ የማለዳ ንጋት ጀንበር፣ የወፎቹ ዝማሬ ልዩ ሚስጥር፣ እንደ ንጋት ወፍ ዝማሬ ስትኖሪ ጎኔ ፍቅሬ፣ ውብ ይሆናል ቀኔ በርቶ ፍቅርሽ ሐዘንን ተክቶ፣ እንደ ገዳም ዕጣን ጠረንሽ ከሩቅ ሁሌ የጠራኝ፣ በውበትሽ ግርማ ልቤ ውስጥ ነግሶ ባንቺው ሲያኖረኝ።
አይ ደስ ይላል። I think እንግዲህ ይሄ
አጠር አጠር አድርጌ ነው ያስበው።
አንዳንድ ጊዜ በጣም አሪፍ ዘፈኖች አሉ ወደ ውስጥ እንዲሰማ የሚያደርጉ፣ ዜማቸው በራሱ የሚገዙ እንደዛ አይነት ነገር ይመስለኛል።
አዎ በጣም ቆንጆ ሙዚቃ።
እኔ የዚህ የሙዚቃ ባለሙያ ባልሆንም ተመልካቾች አይተው እንግዲህ
ያው የራሴ ሙዚቃ አሞገስክ እንዳትለኝ እንጂ ዜማውን ሌላ ልጅ ነው የሰጠኝ፣ ይርጋ ነው የሰጠኝ ብያለሁ። ደስ ብሎኝ የሰራሁት ጎበዝ ድምፃዊ ነው።
ይርጋም ጎበዝ ድምፃዊ ነው አይደል?
አዎ በጣም፣ አዎ በጣም እኔ ጋር ነው አንድ ባንድ ነው የምንሰራው።
ባህር ዳር ካሉ አካባቢ ካሉት ግጥምና ዜማ ይሰራል በጣም።
ሙሉ አለም ባንድ ውስጥ ነው የምንሰራው። ዜማና ግጥም በጣም ጎበዝ ነው። የራሱን ስራዎች አሁን በርካታ ስራዎች ሰርቷል። ያው እንዴት እንደወሰነ አላውቅም። ወይ በአልበም ሊያወጣው ይችላል ወይ single ኦች እያደረገ ሊለቃቸው ይችላል። ግን ጥሩ ጥሩ ስራዎች ሰርቷል እና እኔም ደስ ብሎኝ የሰራሁት ስራ ነው። በቅርብ እንግዲህ ይለቀዋል።
እስኪ እኛም እንግዲህ እንጠብቃለን። እስኪ በስተመጨረሻ እዛ አካባቢ ስላለው ስለ እናንተ ክሩ በተለይ አንድ የሆነ group አላችሁ፣ ሙዚቃም ከፊልሙም የማይጠፉ የተለያየ ሙያ ተውጣጣችሁ አንድ የምትሉበት ነገር አለ፣ የምትሰሩበት ነገር አለ። ስለሱ group አውራኝ እስኪ።
አዎ፣ የኛ ጓደኞች በአብዛኛው ሙዚቀኞች ነን። እንደው ከሙዚቃ ከማይሰራ ካለ ደግሞ ሙዚቃ በጣም የሚፈልግ፣ አዎ፣ ወይ ተወዛዋዥ ነው የሚሆነውና 24 ሰዓት ያው ስለ ሙዚቃ ነው ነገራችን። አዎ፣ አዲስ ነገር እንሰራለን፣ ክሊፖችን ለመስራት እንሞክራለን። ያው ባለሙያዎች አሉ።
Editing ም ትሞክራለህ?
አዎ፣ እንደዛ ነገር ያው በሙያዬ ባይሆንም ግን ያው እንዳልከው crew ስላለን እየተመካከርን እንሰራለን። ከሰይፉ ነገርሽ ጋርም ለረጅም ጊዜ አብረን እንትን ስላለን አንዳንድ ስራዎችን ቀለል ያሉ ስራዎችን እኛን እንትን የሚሉን እንሰራለን። ዜማና ግጥም አዲስ ካለም በዛ እንወያያለን። ስለምንሰራው ነገር እንነጋገራለን። በጣም ጎበዝ ልጆች ናቸው። በተለይ አሁን ዘሌ እነ ዴቭ ምናምን ይባላሉ። ዘላለም bassist ነው ታውቀዋለህ።
Bass ጊታር ተጫዋቹ።
ተወዛዋዥ ነበር በፊት አብረን። አሁን bass guitar ነው የሚጫወተው ፖሊስ ባንድ ውስጥ። ዴቭ ከሰይፉ ነጋሽ ጋር ነው የሚሰራው።
እነ ፋሲል ተወዛዋዦች እንዲማቃቸው ነው እንኳን።
ፋሲል ነጋ አለ። አዎ፣ ፋሲል ነጋ አለ፣ ወሳኝ አለ። ወሳኝም ቀረጻ ላይ ምናምን ጎበዝ ነው። ብቻ ከሙዚቃ ውጪ መውጣት የማንችል አይነት ሰዎች ነን እና በዛ እንደዛ እንደዛ ነው የምናሳልፈው። ያለምንም ነገር የምናሳልፈው ሰዓት የለም።
በጣም ደስ ብሎኛል።
ጥሩ ነገር የሚይዘን።
አዎ፣ እስቲ እንግዲህ በቀጣይ በስፋት ባህር ዳር ላይ መተን እንግዲህ የሆነ አጋጣሚዎች ተፈጥረው በሰፊው ሙሉ ዓለም ባህል ማዕከል እንግዲህ የምትሰሩት ስራ በደንብ የምንቃኝበት አጋጣሚ ይኖራል ብዬ ተስፋ አድርጋለሁ። እሁድ መዝናኛ ላይ ነው የምንገኘው። በናሁ የእሁድ መዝናኛ የመጨረሻው በ2010 በነገራችን ላይ የመጨረሻው እሁድ ነው። አናገኘው እንግዲህ ቀጣይ ዓመት ነው የምንገናኘው በእሁድ ከተመልካቾቻችን ጋር እንገናኝ ከተባባለ ማለት ነው። በስተመጨረሻ ዝማም ነኝ በጣም ወደዋለሁ ብላል። ክሊፑም ደስ ይላል። ትንሽ ሞቅም ያለ ነው። የባህል አውደ ዓመት ስለደረሰ ሞቅ እንድናደርገው እሱን በዜማ ትጀምርልንና እኛ እንግዲህ ከዚሁ እንለቀዋለን ማለት ነው ዜማውን። ግን በስተመጨረሻ ማመስገን የምትፈልገው መናገር የምትፈልገው ነገር ካለ የመጨረሻ እድል ስጥ።
አዎ፣ ያው ማመስገን የምፈልጋቸው ብዙ ሰዎች አሉ፣ ግን አጠር ለማድረግ በቃ በእኔ ህይወት ከጀርባዬ ለነበራችሁ በሙሉ፣ ለጓደኞቼ፣ ለቤተሰቦቼ በጣም ነው የማመሰግነው። ለሁላችሁም፣ ለሙያ ጓደኞቼ፣ ድጋፍ ለምታደርጉልኝ፣ ስራዎቼን ለምትሰሩልኝ ልጆች በሙሉ ከሌ ከሌላ ለማለት ነው እና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የደስታ ያደርግልን እላለሁ። አመሰግናለሁ።
ክቡራት ተመልካቾቻችን የናሁ የእሁድ መዝናኛችን የ2010 የመጨረሻ እሁድ ላይ እንገኛለን። የናሁ መዝናኛችን ይቀጥላል። እኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። ቢኒያም ጎይቶም ከባህር ዳር እንግዲህ መጥቶ እዚህ እንግዳችን ስለሆነ ከልብ እናመሰግናለን። ዝማም ነይ ጎንደርኛ አንተ ትጀምረውና ከዚሁ ይቀጥላል። በያላችሁበት መልካም ጊዜ እንዲውላችሁ ከልብ ተመኘን።
አያል ባያሌ ስራው ባል ስራው ባል አያል በጎንደር ሽርንበል ብላይ ነበር። እንዴት ነው መሎልኝ ጎንደር ዙሪያውን እንደ እናት እንደ አባት ያሳደገኝን ምንድን ነው ነገሩ? ኧረ እናንተ ሆዬ የጎንደሮች ፍቅር እንዲህ የተለየ። ነይ ዝማም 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 አባጃሌ ደብሮ እንኮየ መስኩ ነው። ጀግንነት ደግነት ፍቅር መለያው ነው። ጀግንነት ደግነት ፍቅር መለያው።